ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ደግሞ ይዤላችሁ የመጣሁት ተወዳጁ ድምፃዊ ቴዎድሮስ ካሳሁን ወይንም ቴዲ አፍሮ እና ንግስቲቱ ውዷ ባለቤቱ አምለሰት ሙጬ ዛሬ ሶስተኛ ልጃቸውን አግኝተዋል። እንኳን ደስ አላችሁ ለማለት ነው የመጣሁት። ቤተሰቦቻችን የደስታ ወሬ ነው። እንግዲህ እንደምናውቀው ሁላችንም ከዚህ በፊት ቴዎድሮስ ካሳሁንና ወይንም ቴዲ አፍሮና አምለሰት ሙጬ አንድ ወንድ ልጅ ሚካኤል እና ሴት ልጅ አላቸው የማርያም የሚባሉ። አሁን ደግሞ ከዚህ በፊት እንግዲህ baby shower አድርገው ነበረ፣ የገንፎ ፕሮግራም አድርገው ነበረ። ዛሬ ደግሞ በሰላም ተገላግላለች። እመቤታችን እንግዲህ እንኳን በሰላም ገላገለችሽ ለማለት እፈልጋለሁ። እንግዲህ በጣም የገረመኝ ቴዲ አፍሮ ለሀገሩ ያለው ፍቅር በጣም ገራሚ ነው። ትናንትና ኢትዮጵያ ከማዳጋስካር በጣም ወሳኝ የሆነ 3 ነጥብ የግድ የሚያስፈልጋት ጨዋታ እያደረገች ነበረ። ባህር ዳር ላይ ነበር ይሄ ጨዋታ የሚካሄደው። እንግዲህ አምለሰት ሙጬ ዛሬ እንደምትወልድ ይታወቃል። ምክንያቱም ሰኞ ነበር ልትወልድ የፈለገችው። ነገር ግን ከኪዳነ ምሕረት ስለሆነች ዛሬ ዛሬ ለመውለድ ወደ ዛሬ እንዳሳለፈችው ከዚህ በፊት እንግዲህ ሰዎች social media ላይ ለቀዋል እና ዛሬ እንደምትወልድ ያውቃል። ነገር ግን ያለው ለሀገር ፍቅር በጣም ይሄ 3 point ሀገራችን ለአፍሪካ ዋንጫ ማጣሪያ ለማለፍ፣ ወደሚቀጥለው ዙር ለማለፍ ይሄ 3 point ነጥብ ያስፈልጋት ነበረ እና እዛ ላይ ሄዶ አበረታቷቸዋል። በነገራችን ላይ እንደዚህ አይነት በጣም ተወዳጅ ሰዎች ሲኖሩ ለተጫዋቾቹም፣ እዛ አካባቢ ላለው ሰው፣ ለደጋፊዎቹ፣ ለብዙ ሰው ትልቅ ሞራል ነው እና ያ ነገር በጣም ትልቅ ወኔ ይሆናቸዋል። እና ትናንትና ኢትዮጵያ ከማዳጋስካር ጋር ቴዎድሮስ ካሳሁን ቁጭ ብሎ እዛ አምለሰት ዛሬ እንደምትወልድ እያወቀ እሱ ግን ባህር ዳር ድረስ ሄዶ አበረታቷቸው በጣም ደስ በሚል ውጤት 4-0 አሸንፈው አልፈዋል ማለት ነው ወደሚቀጥለው ዙር። በጣም ደስ ይል ነበር። ቴዎድሮስ ካሳሁን እንግዲህ እዛ ድረስ ተገኝቷል ማለት ነው። እንግዲህ ቴዎድሮስ ካሳሁን ቴዲ አፍሮ በጣም ተወዳጅ ሙዚቀኛችን ነው። በተለይ አይምሮ ምጡቅ ነው። የሚገርመው ነገር ማንም ያላየውን ቀድሞ የሚያይ፣ ሁሌም ስለ ፍቅር፣ ስለ አንድነት፣ ስለ መተባበር፣ ስለ መረዳዳት የሚያወራ ነው። ሁሉ አብዛኞቹ ዘፈኖች ታሪክን የሚያወድሱ፣ ስለ ታሪክ የሚያወሩ፣ ስለ ማንነታችን የሚያወሩ ናቸውና በጣም ትልቅ አርቲስታችን ነው። ከዛ ጋር ተያይዞ እንግዲህ ከዚህ በፊትም በተለያየ ምክንያት ለእስርም ዳርገውታል። ሲወራ የነበረው ባልሰራው ወንጀል ከሚሰራቸው ዘፈኖች፣ ከሚያደርጋቸው ነገሮች መንግስት ስለማይፈልጉት ለእስርም ታደርጎ ነበር። ከዚህ በፊት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ስለ ቴዎድሮስ ካሳሁን በረጅም ገመድ እንደታሰረ ተናግረው ነበረ። ዶሮ በረጅም ገመድ ሲያስሯት እየተለቀቀች ይመስላታል ብለው እስከ መቀለድ ደርሰው ነበረ ማለት ነውና ይህን ያህል በጣም ለሀገር influential የሆነ፣ የኢትዮጵያ ሕዝብ አብዛኛው ማለት እችላለሁ በጣም የሚወዱት ምርጥ ሙዚቀኛችን ነው ቴዎድሮስ ካሳሁን። ባለቤቱም እንደዚሁ ጸባይ ሰናይ፣ እሱ እንደዘፈነላት በጣም መልከ መልካም ጸባይ ሰናይ ናት። እሷም ብዙ ስራዎችን እየሰራች ነው። በቤተ ክርስቲያን አካባቢ በብዛት አንዳንድ እርዳታዎችን ያደርጋሉ። ቴዎድሮስ ካሳሁንም እሷም በተለይ በበጎ አድራጎት ከፍተኛ አስተዋጽኦ የሚያደርጉ ብርቅዬ ኢትዮጵያኖች ናቸው ማለት ነው።
እንግዲህ እነዚህ ብርቅዬ ኢትዮጵያኖች እንደዚህ አይነት ታሪክ የሚሰራ ለሀገር ኩራት የሆነ ሰው ሌላ ደግሞ የነሱን ምትክ ደግሞ ሲተኩ ለሀገርም ደስታ ነው፣ ለብዙ ሰውም የሚጠቅም ስለሆነ በጣም ደስ ይላል። እንኳን ደስ አላችሁ ለማለት እፈልጋለሁ ማለት ነው። እንግዲህ በዛሬው ዕለት ሴት ልጅ ወልደዋል። ከዚህ በፊት እንግዲህ እንዳልኳችሁ ሚካኤል እና የማርያም ወንድና ሴት አላቸው። አሁን ደግሞ ሌላ ሴት ልጅ ወልደዋል ማለት ነው። ሁለት ሴት አንድ ወንድ አላቸው። በጣም ደስ የሚል ቤተሰብ ነው። ፍቅር የሆነ ቤተሰብ ነው። ከዛ በላይ ደግሞ ለሀገር ለወገን ብዙ ጊዜ ለተቸገሩ ሰዎች ቀድመው የሚደርሱ ናቸው። ሰዎች በተለያየ ምክንያት ስሜታቸው ሲጎዳ የሚያጽናኑ የሚያበረቱ ሰዎች ናቸው። በቅርብ ጊዜ እንኳን ትውስታችን ሂዊ ባለቤቷ ወይንም ፍቅረኛዋ ቴዲ ቡናማው ሞቶ ውስጧ ልቧ በጣም ተሰብሮ በነበረችበት ሰዓት ቀድሞ ስልክ በመደወል ያበረታታት፣ ያጽናናት፣ ፈገግ እንድትል ያደረጋት ቴዲ አፍሮ ነው። በጣም ብዙ ቦታ የደረሰ ነው። ከዚህ በፊት በውጭ ሀገር እንኳን ታስሮ ብር አስፈልጎት ሊገሉት ሲሉ ብር ልኮም ያስፈታው ሰውም አለ። እሱ ብዙ ቦታ ላይ ትላልቅ ስራዎችን በመስራት ይታወቃል። በበጎ አድራጎት ታምቶ አያውቅም። ለጣይቱ የባህል ማዕከልም በቀደም እንግዲህ በጣም ደስ የሚል በብር የተለበጠ በጣም ውድ የሆነ የወንበር ስጦታም ሰጥቷል ማለት ነው ቴዎድሮስ ካሳሁን። ዛሬ እንግዲህ ደስታቸው ነው። ቆንጆ የሆነች ሴት ልጅ ወልደዋል ማለት ነው። እግዚአብሔር በሰላም በፍቅር ቤተሰቡ ደስ ብሏችሁ ሁሌም የደስታ ጊዜ እንድታሳልፉ ይርዳችሁ። በጣም ደስ የሚሉ ቤተሰቦች ስለሆኑ ይህንን ነው የምመኝላችሁ። ዛሬ እንግዲህ እሱ ከባህር ዳር የተኛም አይመስለኝም ተመልሶ ልጁን አቅፏል። እንግዲህ እንደምታዩት ደስ ብሎት በጣም ደስ ይላል። ልጅ ጸጋ ነው። እግዚአብሔር በሰላም በጤና ያሳድግላቸው። በጣም ነው ደስ የሚለው። እንግዲህ ቤተሰቦቻችን ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። በሌላ ተመሳሳይ ቪዲዮ ውስጥ ከምንገናኝ መልካም ጊዜ። እወዳችኋለሁ። Bye bye።
It's not a game, it's a rage.